ብለሽ ሁላ የምትጠይቂኝ።
እናንተ ምን ትጠቀማላችሁ? ከዛ ቪዲዮ በኋላ፣ ያ ቪዲዮ ከተለቀቀ በኋላ ማታ ላይ የደረሰኝ text፣ የተደወለልኝ ስልክ በጣም ያስደብር ነበር። ምን ያክል ለሰው ክፉ
ውዶችዬ፣ ዛሬ እንግዲህ በጉጉት ስንጠብቀው የነበረው ቪዲዮ ተለቋል። ሰዓቱ ደርሶ የማይደርስ የለም። እንግዲህ ሀይሚዬ ዛሬ የመጣችበት በጣም ነው የሚያስጠላው። እኔ መጀመሪያ አካባቢ ሁሉ prank መስሎኝ አሳልፌ ነበር ያየሁት። እንግዲህ የብሩክ አፍቃሪዎች ነኝ የሚሉ ሴቶች ትምህርቴን እንድማር አልሰጡኝም፣ ከብሩክ ሕይወት ራቂ እያሉ እያስፈራሩኝ ነው እያለች እንግዲህ በጣም የሚደብር ነገር ነው። ሴቱ ለምን እንደዚህ እንዳበደ አላውቅም በእውነት። ሰላም ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። የኔ ውዶች፣ የኔ ምርጦች፣ እኔ በጣም ደህና ነኝ። ለዚህ ቤት አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ተቀላቀሉኝ እያልኩኝ በትህትና እጠይቃችኋለሁ ውዶችዬ። እና ዛሬ እንግዲህ የዛሬውን ቪዲዮ ገና ፎቶ post ሲደረግ ጀምሮ ሀይሚዬ ምን ሆናለች እያለን ብዙዎቻችን ተጨንቀን ነበር። እውነት ለመናገር ከሆነ እውነት እኔ ማለት ታውቃላችሁ፣ በቃ የምሬን ነው፣ እግዚአብሔር ነው የምላችሁ። እነዚህ ልጆች እኔ የሆነ ቪዲዮ ለመስራት ብቻ ሳይሆን በቃ የሆነ ከልቤ ነው የምወዳቸው፣ ከልቤ ነው የማደንቃቸው ማለት ነው። የምር በእነሱ ቪዲዮ ሰርቼ ብር ስለማገኝ ብቻ አይደለም፣ እግዚአብሔርን ስላችሁ ማለት ነው። እና መቼም በውሸት አይማልም አይደለ? እና ከልቤ ነው በጣም የምወዳቸው። እና ብሩኬ በጣም ምርጥ ሰው ነው። በዛ ላይ ደግሞ ላይሚዬ ያላት ፍቅር በጣም ነው፣ ላይሚዬ ያለው ፍቅር ይለያል። ሀይሚዬም እንደዛ እና የሆነ ተደስተው እንጂ እኔ አዝነው ማየት አልፈልግም። እውነቴን ስነግራችሁ ማለት ነው። እና በቃ ሁልጊዜ የሆነ በቃ የሚያስቅ የሚያዝናና ነገር እየሰሩ ቢመጡ ደስ ይለኛል። እና ሀይሚዬ ዛሬ እንግዲህ የመጣችበት ዋናው ነገር ምንድን ነው ያለችው? የብሩክ አፍቃሪዎች ከብሩክ ህይወት ውጪ፣ ከብሩክ ህይወት ራቂ እያሉ በጣም እያስፈራሩኝ ነው። ትምህርቴንም መማር አልሰጡኝም እና ቆየት ብለዋል እና በስልኬ ላይ በተለያየ ስልክ text ይልኩልኛል። ብሩክ ህይወቴ ነሽ እያለሽ ሆን ብሎ አይደለም፣ እውነቱን አይደለም። እኔም እንደዚህ እንደዚህ ብሎኝ ነገር ግን ከኔ ህይወት ርቋል እያለ እና ብቻ በተለያየ ስልክ ይደውሉልኛል። ትምህርት ቤትም ውስጥ ሆኜ ራሱ የማስበው ስለ እነሱ text ነው። እኔ ደግሞ ብሩክን እወደዋለሁ። ከብሩክ መለየት አልፈልግም በእነሱ የተነሳ። እግዚአብሔር ፈቅዶ ነው። እውነት ነው። እግዚአብሔር ፈቅዶ ነው። እግዚአብሔር ካልፈቀደ የሰው ልጅ አብሮ መሆን አይችልም። እውነቴ ነው። እናንተ ገና ወጣቶች ናችሁ። ገና ከእናንተ ብዙ ነገር እንማራለን፣ ብዙ ነገርን እናገኛለን ማለት ነው። እና እስካሁንም የምትሄዱበት ነገር ብዙዎችን በማዝናናት በዛም ውስጥ አልፎ ደግሞ ብዙዎችን በማስተማር ነው። እናንተና አንቺና አይምዬ ምንድን ነው በሁለት በሚዋደዱ ሰዎች መሀል ቡራ ብሎታል እና በቃ ማለት ደስታችሁ የማያስደስታችሁ እሷ ተናግራለች። የኔ ሀይሚን ወዳታለሁ የሚሉት በቪዲዮ ወጥተው ሰርተዋሉ። እነሱም በቃ ለቪዲዮ ነው በሚል አልፈን ነበረ። ነገር ግን የብሩኬ ደግሞ ጭራሽ በውስጥ እየመጡ እየጻፉልኝ ጭራሽም ደግሞ አልፎ ተርፎ እያስፈራሩኝ ነው። እና ብሩክን ትላንትና ቃለ መጠየቅ ያደረግኩለት አንደኛ ይሄንን ነገር እንዲመልስልኝ ነበር። ትናንት ቃለ መጠየቁ ላይ ራሱ ደስተኛ አልነበርኩኝም ብላለች። እውነት ነው፣ ፊቷን አይታችኋት ከሆነ ማለት ነው። እና ይሄን አይል ደስተኛ አልነበረችም። ምክንያቱም እነዛ text ኦች ይደርሱኝ ስለነበረ ቡራ ያንን ነገር ይነግረኛል ብዬ ነበር። ነገር ግን ደግሞ ማለት ነው ውዶችዬ፣ እውነት ይሄን ቃል ደጋገብሻት በሉኝና እኔ ሁልጊዜ ብሩኬና ሀይሚ በውስጥ እርግጠኛ ነኝ ፍቅረኛማሞች ናቸው አይደል? ስለዚህ ፍቅራቸውን ይፋ ቢያወጡ ማለት ነው ያም እየተነሳ ለብሩኬም ሆነ ለሀይሚ እንደዛ አይልም። እኔና አንቺ የምናውቀው ነገር አለ፣ ስለዚህ ስለሌላው ምን አገባሽ እያለ ብሩኬ ሲያወራ ሰምታችኋል። ከሰማት ቪዲዮን ቁጭ ብዬ ሙሉ ነው የሰማሁት። የሚገርማችሁ ነገር ማለት እኔና አንቺ የምናውቀው ነገር አለ፣ ስለዚህ ስለሌላው ምን አገባሽ እያለ ነበር ብሩኬ ማለት ነው። እና አይምዬ እንደዚህ አይነት ነገሮች ወደፊትም ገና ብዙ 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 ነገር ይመጣብሻል። እንኳን አሁን በጓደኝነት ሆነሽ አይደለም በትዳር ዓለም ውስጥ ገብተሽ የ social media ሰው ሆነሽ፣ ብሩኬ ወንዳ ወንድ ነው፣ ቆንጅዬ ነው፣ የሚፈቅር የሚወደድ አይነት ወንድ ነው። ነገር ግን ደግሞ ባልዋለበት ሴቶች ስለሚፈልጉት ስለሚወዱት እንደዛ ብለው ሊሆን ይችላል። ነገር ግን ደግሞ አንቺ ቡራ እንዳለሽ ምን አገባችሁ፣ አይመለከታችሁም በእኛ ህይወት ብለሽ እነሱን በ block ማስተናገድ ነው እና ይህንን ነገር ቡራም እኔ ብዙ ጊዜ ይህንን ነገር በአንቺ ምክንያት ብዙ ሰው ወርቶኝ ይሄን ነገር በውስጥ ፈተነዋል ብለዋል። እና አይምዬ እንግዲህ ቡራን እኔ አስገድቸው አይደለም ከኔ ጋር የሆነው ፈልጎ ፈልጌው ነው። ስለዚህ ይህንን ነገር ማወቅ ስላለባቸው ነው እኔ ቪዲዮ መስራት የፈለግኩ ብለሻል። እሱን እኔ በጣም ነው የምደግፈው። ምክንያቱም በቃ ልካቸውን አውቆ መቀመጥ አለባቸው ማለት ነው ብዬ ነው የማስበው። እና ግን ለወደፊቱ አይምዬ ብዙ ነገር ሊያጋጥምሽ ይችላል። ብሩኬን ትወጂዋለሽ፣ ታምኚዋለሽ። በዛ ላይ ደግሞ ብሩኬ ትክክለኛ ወንድ ነው ለአንቺ። ትናንትና ራሱ ሰምታችሁ ከሆነ ብሩኬ አንቺ ለፍቅር ወይም ደግሞ ለትዳር የምትመኘው አይነት ምን አይነት ወንድ ነው ብሏት ነበረ። ለሀይሚዬ ለራሷ ጠይቋት ነበር፣ አይታችሁ ሰምታችሁ ከሆነና ቡራስ ምንድነው ሀይሚዬ ምንድነው የመለሰችው? በቃ እኔነቴን ሴትነቴን የሚወድ፣ እኔን የሚንከባከበኝ፣ ስራ የሚወድ፣ በቃ ብሩኬ ለእሷ እየሆነላትን ያለውን ነገር ነው ብሩኬ የማነው ሀይሚዬ የመለሰችው ማለት ነው። ያ ማለት እነሱ ልባቸው ተሳስሯል። የገባቸው አይደለ? እና ስለዚህ በቡራም በሀይሚም ብዙ ብዙ ጠላት ይመጣባችኋል። እናንተ ግን እነዚህን ጠላቶቻችሁ አንድ ላይ በመሆን እጅ በእጅ በመያያዝ ነው ማሸነፍ የምትችሉት ማለት ነው። እና ሀይሚዬ በጣም ነው ያሳዘነችኝ እውነት ለመናገር ከሆነ ማለት ነው። እና ልታለቅስ ምንም አልቀራትም። እኔ በዚህ ሰዓት በጣም ደስተኛ ነኝ። በቃ ማለት ቡራ ደስታ ሰጥቷታል። ገባችሁ? ደስታን ሰጥቷታል። በዚህ ሰዓት በጣም ደስተኛ ነኝ። እሱን በእናንተ የመጣ እሱን ማጣት አልፈልግም። እሱን ማጣት ስለማልፈልግ ስለዚህ እውነቱን ከሱ መስማት አለብኝ ብላ ነው እንግዲህ ያፋጠጠችው። ነገር ግን ቡራዬን እንደሰማችሁት እኔ ምንም ካንቺ የደበቅኩት ህይወት የለኝም፣ ስለ እኔ የማታውቂው ነገር ማለት ግልጽነት ከምንም በላይ ደስ ይላል። አያችሁ፣ ስልኩን ከፍቶ የሆነ ነገር ቢኖር ማለት ነው፣ የሆነ ነገር ቢኖር የእውነት password ኡን ከፍቶ ይኸው ስልኬን ጎርጎሪ፣ ለዛውም ደግሞ 300 ምናምን ያልተመለሱ comment ኦች አሉ። 300 ምናምን ማለት ነው። ቦታ ስለማይሰጣቸው መቼም ወንድ ልጅ ነው አይደል እንዴ ውዶች፣ ወንድ ልጅ ነው መቼም ሴት ልጅ አደው ማን ወንድ አይደውልለት ለሱ ማለት ነው። ወንድ ልጅ እስከሆነ ድረስ ተቃራኒ ጾታ ነው ለሱ የሚደውልለት እና መቼም 300 ምናምን የወንድ text ነው አትሉም፣ የሴት ነው። ነገር ግን በዛ ልክ ለሀይሚ ምን ያህል ታማኝ እንደሆነ የምታውቁ ብዙ ጊዜ አጋጥሟችሁ ከሆነ አሁን እኛ ሀገር ላይ ይሄ ድብቅ ካሜራ ተደርጎ ምናምን የሚደረግ አለ። ባልና ሚስት እንኳን ሆኖ አንድ ቤት እየኖሩ ስልካቸውን ከፍተው የማያሳዩ አሉ። Password ኣቸውን፣ ኢሞዋቸውን፣ ዋትሳፓቸውን፣ ቴሌግራማቸውን የሚዘጉ። እና ግን ብሩኬ ይኸው ካላመሽኝ እንኪ ስልኬን ብሎ password ከፍቶ ነው እስኪ ስልኬ አሳየኝ፣ እኔን ከሚያወሩኝ ሴቶች ጋር ታወራለህ ወይ ብላ ስማቸውን ወይም ስልኩን ልታመሳስል ተቀብላ አይተዋለች። ግን ምንም ያገኘችበት ነገር የለም። ይሄ ደግሞ ብሩክ ምን ያህል ለሀይሚ ታማኝ እንደሆነ ነው password ኡን ከፍቶ መስጠት ማለት ነው። እና ብዙ ሰዎች password ኣቸውን አይሰጡም፣ እንትን አይሉም ማለት ስልካቸው እንዲጎረጉርባቸው አይፈቀድም። ይሄ ማለት አይሚን በጣም ስለሚወዳት ነው። አይሚን በጣም ይወዳታል፣ በጣም ይንከባከባታል። አንዳቸው ከአንዳቸው ጋር ደስተኛ ናቸው። ግን ያም እየተነሳ አይሚን አፍቅሬያታለሁ እኔ ከዚህ በፊት በነገራችን ላይ ወዶች ብያቸዋለሁ ማለት ነው። የታለ የቡራ አፍቃሪዎች? አይሚዬ ራሱ እነሱም ቪዲዮ መስራት ብቻ ነው የቀራቸው። ልክ አሁን እኔን አፍቅሬያለሁ ብለው እንደሚወጡ ወንዶች እነሱም ሴቶቹ እንትን ማለት ነው የቀራቸው ቪዲዮ መስራት። እውነቴ ነው። ሴቶች ግን ለራሳችሁ ክብር ሊኖራችሁ ይገባል። እግዚአብሔርን ነው የምላችሁ። በዛ ላይ ደግሞ ከሰው ጋር ያለን ሰው በዚህ ልክ መመኘት በጣም ነው የሚደብረው። የምሬ ነው የምላችሁ። እናንተ ብሩኬና ሀይሚ ጓደኛማሞች ወይም እህትና ወንድም ነው ልትሉ በፍጹም አይደለም፣ በፍጹም አይደለም። አይናቸውን አይታችሁ መገመት ትችላላችሁ፣ ስለ ፍቅር የምታውቁ ሰዎች ማለት ነው። ስለዚህ አንዳቸው በአንዳቸው ደስተኛ ነው። ስለዚህ ሴቶች ራሳችሁን በዚህ ልክ አታስንቁ። ለራሳችሁ ክብር ይኖራችሁ። ሲጀመር ማለት ነው እንደዚህ እኔ እወድሃለሁ ብላችሁ ወደ ህይወታችሁ ያስገባችሁት ወንድ ለእናንተ ክብር አይሰጣችሁ። ለእናንተ በቃ ምን ልበላችሁ ፍቅርም አይሰጣችሁም። ምክንያቱም የሆነ በግፊት ነዋ ራሳችሁን ማስናቅ ነው የሚሆንባችሁ። ስለዚህ እነዚህ ልጆች እባካችሁ ተዋቸው፣ በቃ ተዋቸው። ደስተኛ ናቸው። አንዳቸው ራሱ ያለ አንዳቸው አይደምቁም። እግዚአብሔር እነሱ የሚዲያ ድምቀት ብቻ ሳይሆኑ ማለት ነው አንዳቸው የአንዳቸው ድምቀት ናቸው። እና እባካችሁ እባካችሁ ነው ምን እና ቡራዬና ሀይሚዬ እባካችሁ ይሄንን ነገር ለማስቆም የምትችሉት እናንተና እናንተ ብቻ ናችሁ። በመሀላችሁ ያለውን እውነታ በአደባባይ አውጣ፣ promise አድርግላት። ከዛን እያንዳንዱ አርፋ ያኔ ትቀመጣለች። ጌታ ነው የምለው፣ ሁሉም ይቀመጣል። በቃ ምክንያቱም በእነሱ ህይወት ማንም ጣልቃ አይገባም ማለት ነው። ተይዘዋለች፣ ተይዛል፣ በቃ አለቀ። እና ውዶችዬ ይቅርታ ቪዲዮ አስረዘምኩባችሁ።